እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። አሁን የምገኘው በተለምዶ ጫካ ሰፈር ተብሎ በሚጠራው አካባቢ ነው፣ እዚሁ አዲስ አበባ። እንግዲህ እዚህ ተገኝተን በአንድ አባወራ መኖሪያ ቤት ቆይታ እናደርጋለን። ባልም ሚስትም እየተጋገዙ ነው የሚኖሩት ተብለናል። በምን አይነት ሙያ? ይህንኑ ወደ እናንተ የምናደርስ ይሆናል። የፕሮግራሙ አዘጋጅና አቅራቢ አስካል ተስፋዬ፣ በካሜራው ገብረስላሴ አብሮኝ ነው። ያየነውን በሙሉ ወደ እናንተ እናደርሳለን። እናንተ ብቻ ከውሎ አዳር ጋር ቆይታ አድርጉ። እኔ እጓዛለሁ። Bye bye። ወይኔ አህያው እንዳይገፋኝ። እንግዲህ ሰፈሩ ይሄው ነው። ደስ ይላል። ማህበራዊ ህይወታቸው ቤቱ ይሄ ነው። እንዴት እንደማንኳኳውም እዚህ ቤት አንዴ ብቅ በሉ።
ይኸው እነዚህ ጋር
እንደሱ ነው የሚከፈተው። ቤቱ ይሄ ነው። ታውቂዋለሽ?
አቤት።
ማነው ስምሽ?
ማማ።
ማማ ጨብጭኛ።
ሰላም፣ እንዴት አደርሽ?
Hello፣ ደህና እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ነው።
ደህና እግዚአብሔር ደህና ነኝ።
እግዚአብሔር ይመስገን።
ከኢትዮጵያ ቴሌቪዥን ነው የመጣሁት። ውሎ አዳር የተሰኘ ፕሮግራም ነው የምናዘጋጀውና በጋራ የምትሰሯቸው ስራዎች አሉ። እንግዲህ ከተፈቀደልኝ ከእናንተ ጋር ቆይታ ላደርግ ነው የመጣሁት።
ችግር የለም፣ ፈቃደኛ ነኝ። ችግር የለም። ማግባት ትችላላችሁ። ሽመና ነው የሚሰራው ሙያውንም ደግሞ አሳያለሁ። ብዙ ነገር አሳይሻለሁ። ነይ ግቢ፣ እቀበልሻለሁ። ስሜ አረጋሽ አይሳ እባላለሁ።
እሺ አረጋሽ፣ ልዝጋት ይችን በር እራሷ ትይዛለች።
አዎ ትይዛለች፣ ችግር የለም።
እሺ አረጋሽ፣ እኔ ደግሞ አስካለ ተስፋ ይባላል።
አዎ እሺ እናቴ፣ እሺ ነይ ነይ ግቢ። እንግዲህ ቤታችን ጠባብ ናት፣ ቢሆንም ያው ተጋግዘን ያው እንኖራለን። አንቺም ደግሞ እንግዳዬ ነሽ። ደግሞ ነይ እናቱ
እሺ እሺ፣
ነይ እዚች ጋር ቁጭ በይ፣ እዚች ጋር አረፍ በይ። እሺ እሺ እሺ።
ደህና ነሽ? ነይ ቁጭ በያ። ደስ ይላል። ሽመና ነው የምትሰሩት?
አዎ ሽመና ነው።
አይ ጠባብም ቢሆን ደስ ይላል።
ይሄ የኔ ጉድጓድ ላይ የኔ ሽመና ላይ ነው ገባው። የኔ ባለቤት ነው የኔ ባለቤት እኔ
አሃ እንተዋወቀው አንድ ጊዜ። እሺ እሺ፣ ቁጭ በል ቁጭ በል፣ እየሰራህ አታቋርጥ። እሺ አስካለ ተስፋ ይባላለሁ። እንግዲህ ይህችን ሽመና እየተጋገዛችሁ ነው የምትሰሩት።
አዎ እሺ።
በኋላ ደግሞ ታጫውተኝ። ደስ ትላላችሁ በጣም። እሺ
ሌላ ጊዜ በቴሌቪዥን ነው የማይሽ። ዛሬ ደግሞ ቤቴ ድረስ መጣሽ። ደስ ይላል። በጣም እድለኛ ነኝ።
ዛሬ አይ እኔ እድለኛ ነኝ። እንደዚህ ውሎ አዳርን ታያለሽ።
አዎ አያለው፣ ሁሌ እከታተላለሁ። በየገጠሩ በየከተማው ዞሪ ማዕድ ፕሮግራም ላይ ብዙ ጊዜ አይሻለሁ እና ዛሬ እድለኛ ኧረ ዛሬ እንዲሁም ምግብ ማስራትም አሳይሻለሁ።
ዛሬ ደግሞ ከች አልኩ አንቺ።
ከኔ ጋርም ቁርስ እንሰራለን፣ ቡና እናፈላለን።
እሺ
የእኔ ቤት የመጣ እንግዳ ባዶ አይሄድም።
ዛሬ አግዝሻለሁኝ።
እሱም ሸመና ነው የሚሰራው፣ እኔም ሽመና ነው የሚሰራው። እኔ ጎዳዬን ስራ ለልጆቼ ስርቼ ስጨርስ እሱን አግዛለሁ። እሱ ደግሞ የሆነ ቦታ የሚሄድበት ቦታ ካለ እሱ ደግሞ እዛ፣ አዎ እኔን ያግዘኛል።
አንቺን ያግዛል። ውይ በጣም ደስ ትላላችሁ። እንደዚህ ተጋግዞ መስራት እኮ ራስን ማሸነፍ ነው።
በጣም
አንድ ሰው ብቻ አይሆንም። አንድ እጅ ብቻውን አያጨበጭብም ማለት እንደዚህ ስትተጋገዙ እድገቱም ሰላሙም ሁሉም ይመጣል እና ደስ ነው የሚለው።
አዎ እውነት ነው። አዎ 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 እውነት አዎ እውነት ነው። በጣም
እንግዲህ ዛሬ ከአንቺ ጋር ልብሴን ቅይር አድርግና የምትሰሪውን እሰራለሁኝ።
እሺ እሺ።
በቃ ደስ ብሎኛል።
እኔም ደስ ብሎኛል በጣም። ዛሬ ግን ቤቴ ድረስ መጣ። እንዴት ልገለጥሽ? እንዲሁም ደስታው ብዛት እኔ እንጃ አልቻልኩም። በጣም ወድሻለሁ።
እሺ አመሰግናለሁ በጣም።
እሺ እናቴ ተባረኪ።
እሺ አሜን አሜን።
እሺ እናቴ እሺ።
እንሂድ እንትን እንበል።
አዎ ነይ እስቲ ጎዳ ገብተን እስቲ የምንሰራውን ነገር እንሰራራለን።
እሺ እሺ እሺ
ልብስሽን ትቀይሪያለሽ። እኔ የምሰራውን ነገር እኔ አሳይሻለሁ። ትገቢያለሽ። ነይ ጎዳ ግቢ።
እሺ።
እሺ። ከሰሉ ላይ ነው የሚደረገው። መጀመሪያ ድንቹ ይደረጋል።
ልጨምረው ድንቹን ውሃ ሳይጨመር
አዎ አዎ ጨምራለሁ። እኔ እሰጥሻለሁ። ውሃ ይሰጥሻል።
እንግዲህ አሁን እንዳማረብኝ ቁጭ ብዬ ሁሉንም ድንች ነው የምጨምረው።
አዎ እንጥግብ ብለን እንበላ። ጥግብ ብለን እንበላ። እቺ
ወይኔ ጉዴ ትንሽ ውሃ ልጨምርበት እንጂ እንዳይዝ። እሺ መጀመሪያ ቆይ ቶሎ ቶሎ ልጨምርና ጥግብ ብለን እንድንበላልሽ።
የለም እናንተ ደግሞ መታችሁኝ ይላል።
ድስቱ ይችላል
በዛ በዛ፣ ውሃው በዛ።
ድንቹ። ወይኔ ጉዴ!
እንደዚህ ከሆነማ ካሽካው ሲሰራ ካሽካውና ድንቹ አብሮ ገንፎ ይሆናል።
ስለዚህ አሁን እኔ ዝም ብዬ አለልክ የጨመርኩበት ውሃ እዚህ ድንች ውስጥ አበዛሁት።
እንደዚህ ሳይሆን አዎ አበዛሽ፣ በጣም በዛ።
ልቀንሰው ማለት ነው።
ውሃው ቀንሽ።
እሺ
ያው ውሃ ሞልቷል ብለሽ ነው።
እዩ፣
አዎ ቀንሹ፣ ግድ የለም።
እኔ እኮ አሁን ሊቀቀል መስሎኝ እኮ ነው።
አዎ ግን ሲያንስ ይጨመራል።
እዩ አሁንስ ሊያት ወይ ጉድ!
ይሄም ይበዛል። አዎ አሁን በቃ ሲያንስ እህቶች ስለሆነ
በእንፋሎት ነው የሚበስለው ማለት ነው።
አዎ አዎ በብዛት ከጨመረን ያቺ በቆሎና ድንቿ አብራት እንደ ገንፎ እንትን ትላለች፣ ትበስላለች። የዛን ሰዓት ደግሞ ይበላሻል።
ስለዚህ እንደዚህ በትንሽ ውሃ ድንቹ በራሱ በትነቱ እየበሰለ ይመጣል።
አዎ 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 እቺን ቅጥን አጠገባችን ስለሆነን አዎ እቺ እንደዚች በኋላ ስንበላ ረጅም ከሆነ ያው ብዙ ጊዜ እንትን ይፈጃል።
እሺ ካነሰ እያየን
እዛ እቺን እንደዚህ
ከመግዛት ያለሽ ትንሽ ቦታ ላይ እንደዚህ ተክሎ መጠቀም ቆንጆ ነው።
አዎ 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 ይሄን ታጥቢያለሽ። አሁን አዎ
ጎመኑን አጥቤ ይዤው ልምጣ።
አጥበሽ ደፍተሽ ከዛን ይዘሽ ትመጫለሽ። አዎ
አሪፍ አድርጌ ነው አጽድቼ ማመጣልሽ።
ጎበዝ ቆንጆ ነሽ።
እሺ
ነይ አንድ ላይ እንዲበስል።
አሀ አሁኑኑ ልጨምርበት እዚህ ውስጥ።
አዎ አዎ
እሺ እዚች ጋር ላድርግና እንግዲህ ይችን ቀንጥሼ የተሰራቸውን ጎመን አንድ ላይ ነው የሚቀቀልና ውሃዋ እንዳትሆን እንትን እንዳትልብኝ
አዎ ጎበዝ ባለሙያ ነሽ።
እንደዚሁ ልብስ ላድርገው።
አዎ
ዛሬ ከመጣሁ ትንሽ ላግዝሽና አንቺ ደግሞ ቁጭ በይ ብዬ ነው።
ተባረክ። እሺ ዛሬ እረፍት አገኘሁ ተመስገን።
የዚህም ውሃ አለ አንድ ላይ ስለተሸፈነም ድንቹ ይበስላል።
አዎ አዎ
አራዳ ነሽ አንቺ።
ጎበዝ። እችን ድፍት አድርገሽ መዘዘፋውን ጥብ አድርገሽ ይዘሽ ትመጫለሽ።
መዘፍዘፊያዋን እንጠቀምባታለን።
አዎ ካሽካው በሱ ነው የምትታሸው የሚሰራበት ስለሆነች።
እቺ
አዎ አሁን እዚች ጋር ቁጭ አድርግና ዱቄት አለ።
ምኑ ጋር ዱቄት አለ
ዱቄት ያው ሴት መቼም ጎዳ ናት። ስለዚህ እስቲ ግቢ ጎዳ።
ልፈልግ?
አዎ እስቲ እሱ ጋር ዱቄት ዝም ብለሽ እይ።
እዚህ ፊት ለፊት ያስቀመጥሻት
አዎ እንዳትቸገሪ። አዎ
እቺ እዚህ ላይ ነው የምትታሸው።
አዎ አዎ
ባበላሽብሽ ግን ዛሬ።
ችግር የለም ባለሙያ ነሽ።
እቺ የምን ዱቄት ናት?
በቆሎና ስንዴ አንድ ላይ ይፈጫል።
የዋዛ አይደለችም፣ ብዙ ነው የምትይዘው። የበቆሎና ስንዴ አንድ ላይ የተፈጨ ነው። ምንድን ነው የሚሰራበት ስሟሽ?
ካሽካ።
ካሽካ።
አዎ ካሽካ።
አሃ ይሄም እንደገና እዚህ ውስጥ ነው የሚገባው።
አዎ በውሃ
ሶስቱም ነገር ድንች፣ ጎመን፣ ይሄ በቆሎና ስንዴ አንድ ላይ ተፈጨ።
አዎ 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 ገና ነው፣ ችግር የለም ገና ነው።
ውሃ እንትን አይልም፣ ብዙ ውሃ አይጨመርበትም። እሺ እንግዲህ ይሄ ስንዴና በቆሎ አብሮ የተፈጨ ነው እንደዚህ የሚያደርጉት። ዛሬ አንድ ባህላዊ ምግብ እየሰራው ነው እዚህ። ጠንከር እያለች መጣች። አሁን በደረቅ ነው የሚታሸው።
አዎ ላሳይሽ። እኔ
አዎ
ደግሞ አንዴ ላሳይሽ። ያው ልምድም ስላለ
አየሽ፣ ያንቺና የኔ ልዩነት።
ያው ልምድም ስላለ
እንዲህ አንቺ አንዴ ጥቅልል ጥቅልል አደረግሽው እኮ፣ እኔ ይዤ እንዲህ እንዲህ ስላት የነበረችን።
ልምድ ስላለ አዎ አዎ አይ አንቺም ጎበዝ ነሽ።
አዳረሽው አንዴ። ይሄ እኮ ጠነከረ።
ያ እቺ በቃ አሁን ቆንጆ ናት።
እንዴት ነው የምናደርገው አሁን?
እቺ እንደች ትደረግና እቺን እንደዚች ነው የምትደረገው። አርጊ እንደዚች እየት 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 በትንሹ ያዥ አንቺ እጅሽ የሚያክል
እንዴት ነው የምትቦጭቂው? እጅ ስታዩ አነሰች እጅ።
ታረጊና
ቆይ እስቲ እንደዚህ ያደረግሽ እንደዚህ ያደረግሽ፣ ከዛ ወዴት ወሰድሽው? እንደዚህ እየደረብሽ
ትደርብ ታረጊና ከዛን
ለምንድን ነው እንደዚህ የሚደረገው? በደንብ እንዲብላላ።
በደንብ እሽት ተደርጋ ስበላ ስታፈጥ
እንደዚህ በደንብ ካልታሸ ግን ይፈረፈራል።
ካልተታሽ አዎ እጅሽ አንድ እጅሽ የምችለው እንደዚች ብጭቅ ታደርጊያለሽ።
ትክክል ናት፣ ግን አትፈርስም ገብታ።
አዎ አዎ አትገብም፣ ምንም አትሆንም። ስለታሸች ምንም አትሆንም።
አሃ ጨው ጨምሪ ያልሽኝ እስቲ በሳ
አዎ ብዙ በዛ ይሄ ትንሽ እንድንስር አድርግ።
እቺ ትበቃለች።
አዎ በቃ በቂ ነው። እዚች ጋር እንደዚች አዙሪ፣ እንደዚች እኩል።
ግጥጓን አድርጊያት ብላለች።
አዎ
እያየሽ ነው አይደል?
አዎ እያየሁ ነኝ። ሁሉንም እንደዛችሁ አዙሪ።
አሁንም ላዙር።
አዎ እንድትሸፈን ጎመኗ።
አሃ ጎመን የመሸፈን ስራ ነው የምሰራው።
አዎ አዎ
ዙሪያዋን ጎመኗን ሸፍኝ ነው የተባልኩት። እሷ ከላይ ከላይ እያመጣች ነው። ጎመኑ ሁሉ ተሸፍነዋል። እንግዲህ ደግሞ ልክደ ነው አይቃጠልም ብለሽ
አዎ አይቃጠልም፣ ይጨምራል ውሃ ችግር የለም።
ደግሞ እኔና አንቺ ሌላ ስራችን እንጠቅልል ተመልሰን።
እሺ
እሺ ይሄ አሁን በራሱ ሙቀት ይበስላል ማለት ነው።
ይበስላል። በቃ ይሄ ደህና ይበስላል።
እሺ
አሁንም ደግሞ ድጋሚ ላይ ደግሞ ጨብጭ አይበቃንም፣
እንደ ይሄኛው ከበሰለ በኋላ ከላዩ ይሄ ሲጨመር ብስልና ጥሬ አይሆን?
አይሆንም።
ድስቷን ሊያት
አዎ እያት እስቲ ድስቷ ከፈት አድርግሽ እስቲ እሱች ጋር
ወይኔ ድርድር ብለዋል።
የጎደለው ሁለተኛ ዙር አሁን የጎደለው ላይ አዎ አዎ ምንም አይሆንም፣
ልጨምር ይሄንን ምንም አይሆንም። ይሄ ብስልና ይሄ ጥሬ አይሆንም።
ምንም አይሆንም። ግደል አዎ አዎ ጎደሎ ጎደሎ ቦታው ላይ አዎ
ዋሌሽ። እሺ የት ጋር ላድርግ? ዝም ብዬ ከላይ። እሺ እንግዲህ ተመልካቾቼ ይሄ ቀደም ብለን የከተትነው ነው። ውሃ ጠግቧል ከስር እንፋሎቱን። አሁን ደግሞ ከላይ ጨምሪ አለች። ለምንድን ነው ስላት ይሄና ይሄ አንድ ላይ ከተጨመሩ ይጣበቃሉ፣ ይያያዛል፣ ምግቡን ያበላሻል። አሁን ይሄ ስለ ለቀቅ ስላለ በእንፋሎቱ ስንጨምርበት ምንም አይሆንም ነው ያለች። ትክክል ነው የሰማሁሽ አይደል?
አዎ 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 ጎበዝ፣ ትክክል ነሽ፣ ትክክል።
እንግዲህ አሁን ክፍተት ያለው ቦታ ላይ ሁሉ እየጨመርኩበት ነው።
አዎ
አንድ አነስ ያለችዋ ደግሞ እዚች ጋ ትሁን፣ እዚች ጋ ትሁን።
አዎ አሁን ትንሽዬ ውሃ እንዲበስል ዳር ላይ እንደዚች ድስቷ ግጥም አድርገሽ ዳር ላይ ትንሽ አዙሪ፣ እንደ እንጀራ።
እንደዚች እንደ እንጀራ ላዙርበት።
አዎ አየሽ፣ ድምጿን ሰማሻ?
አዎ ችስ አለ በቃ።
በቃ አሁን በቂ ነው።
ስለዚህ አሁን ችስ አለ። ስሩ ባዶ ነበር ማለት ነው።
አዎ አዎ
እንደገና አሁንም እንዲቆይተሽ ግምትሽን ወስደሽ እንደዚህ።
አዎ አዎ ታደርጊያለሽ ሲጠጣ። አሁን እቺን
አሁን ደግሞ ሌላ ሶስተኛ ዙር ደግሞ
በቃ በቃ አሁን በቃ ክዳኗ ክድን እናድርግ።
ወደ ላይ ከፋለች። እስቲ አስተካክያ።
አስካሌ ነይ እስቲ ማባያ እናዘጋጀ።
አቤት።
እሱ ድስቱን አይተሻል?
አዎ ከፍቼዋለሁ፣ ግን ከለሩን ሁሉም ቅይር አድርጓል።
በቃ የበሰለ ነው። ለሱ ደግሞ ማባያ እናዘጋጅ እና ወፍጮ እንውሰድ እና ዳጣ እናርግ።
ዳጣ ይዘጋጃል
አዎ ለሱ ማባያ
አለሽ። ገና ፈጭተን ነው።
አሁን እንፈጫለን። እና ዛሬማ ታድያለሁ። ዛሬ አጋዝ መጣ።
አጋዥ መጣ።
እቺ ወፍጮ ናት። እቺ ሚጥሚጣ ናት።
አሃ እንደዚህ ነው። ሌላም ቦታ አይቻለሁ።
አዎ እቺ ድቁስ ትደረጋለች።
እንደዚህ ድቁስ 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 ትደረጋል። ወይኔ ፍሬው ብዙ ነው። እንደገና
ያው እንዲህ ለፍተን ነው ሴቶች፣ ያው ብዙ መከራ አይተን።
እንዴት ነኝ አሁን? እስቲ እዩ።
ኧረ በጣም ጎበዝ።
ወይኔ እጄ ነካ እኮ የኔ።
አይዞሽ አይዞሽ፣ በኋላ እንዳያቃጥልሽ።
በኋላ ያቃጥለኛል።
አዎ ያቃጥልሻል። አያያዙ ትንሽ እንትን አለ እንጂ እችን ጭምር ታሪጊያለሽ።
እዚህ ላይ
አዎ ምዳጣው ላይ ከዛን ትጣፍጣለች።
እንደዚህ አድርጌ ልደብ።
ኧረ ሞከረ፣ በጣም ጎበዝ ነሽ፣ ትሞክሪያለሽ፣ ግን ትንሽ ጉልበት ያንስሻል።
ስራው አሰራሩን ታውቂያለሽ።
እንዲህ እንዳላረገ ወደ አይኔ ይዘላል።
አይንሽ ላይ ይሄዳል። አይዞሽ። እኛ ደግሞ
ትሞክሪያለሽ ግን ጉልበት የለሽም አይደል?
ትሞክሪያለሽ፣ በጣም ስራውን ትችያለሽ፣ ግን ጉልበት የለሽ። ምን ታደርጊ?
እንዴ በአንዴ እኮ ደቀቅሽው።
አንቺ ካሽካውን ሁሌ ብትበይ ጠንካራ ነው የምትሆኚው።
ጠንካራውን ነበር። አዎ ካደቀቅሽው በኋላ ይሄንስ ለመደባለቅ
እሺ እሺ እሺ። ግን ወፍጮንም ቅብት ታረግሽኩ ሁለት እጅ፣ ለዛም ደግሞ ያኛው ግራ እጅሽንም ከተትሽ።
ወፍጮንም ልቅልቅ አደረኩት። አዎ አለሙያ መግባት ይሄ ነው። እውነትሽን እኮ ነው።
አይ
አታይም? ወፍጮውን ልቅልቅ አደረኩት። ሄጄ እጄን ታጥቤ ልምጣ መጀመሪያ።
ታጥበሽም ድጋሚ እንደመያዝሽ አይቀርም። ስለዚህ አንድነቱ ጭርሽ።
ችላ ለቅልቃት እዚሁ እንዳለች ልጠባት።
አዎ ችግር የለውም።
ወይ ጉዴ! እንኪ ጨምሪ እስቲ።
ችን ጥብ አድርገሽ መስታጠቢያው ላይ ውሃ
በደንብ አላጸዳ። ኧረ ገረግ እንዴት ነው የሚከብደው! ተመልካቾቼ ስታዩት ትንሽ ናት። ላነሳው እንዲህ ስል ጊዜ ወደ ታች እኔኑ ነው የሳበኝ። እንግዲህ በይ ራስሽ ድፊያት።
እቺ እንድቺ ሆና
ሙሉ ድንጋይ ነው። ኧረ ዳቦ መሰሉ እኮ በቃ በቃ እንዲህ እንዲህ ስመታው ራሱ ድው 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 ይላል።
የበሰለ ምልክት።
ስለዚህ ላውርደው።
አዎ
እሺ አይ ችግር አሁን ምን ላምጣ?
አሁን ለሱ ማወጫ ትሪ አለ፣ ከጎዳ ይዘሽ ነይ።
እሺ እዚህ ተሰቅሎ ያለውን ነው እቺ አይደለች?
አዎ አዎ እሷ ናት። መጀመሪያ ቁጭ በይ። በሚጥሚጣም ተቃጥሎ በሱም እንዳይቃጠል፣
አሁን ይከፈታል። ደስ ይላሉ በጣም። ምንድን ነው ይሄ?
ይሄ እጅሽ እንዳያቃጥል እጅሽን ውሃው ስር እየከተትሽ ትሪ ላይ ትለቅሚያለሽ። እጅሽን እንደዚህ እንዳያቃጥልሽ። እንዲያውም ታጥበሻል።
ቆይ እቺ ነገር ቅድም በርዳይ ነበር ያራኳት።
ሚጥሚጣውም አሁን ሞቋል።
አዎ አሁን አይሽ ይሄ ካሽካ እንዲህ ስታነሳው ስብር ሲል ተመልካቾች ያየሽ እቺ አንቺ ያሸሻት ናትን ያደለውም አለችኝ።
በደንብ እንዲህ አልጨበጥም። አንቺ ስብር ይላል።
ካልተጨበጠ እንደዚህ ይሆናል።
ቢጨበጥ ግን ምንም አትሆንም። እቺን ልቅም እስቲ፣ ዛሬማ እረፍት አገኘሁ።
ወደ ስር ወደ ስሯን በደንብ ልቃጠል እኔ።
እቺን ልቅም ታሪ ውሃውን ክትት።
በቆሎና ስንዴው እንደዚህ ታሽቶ ተጨብጦ የገባው ይሄው እንቁላል እንቁላል መስለው ወጥተዋል። በዚህ መልኩ ገና ያቃጥላሉ፣ እየተነኑ ናቸው ያሉት። በጣም ነው ደስ የሚሉት ሲታዩ። እንግዲህ ከውስጥ የነበረው ውሃ ጠሎ መውጣት አለበት። ጎመኑና ድንቹ ባዶ ነው መሆን ያለበት፣ ውሃ ሊታይበት አይገባም ተብሏል። እንግዲህ ተመልካቾቼ እንደምታዩት እንደዚህ ውበቱ አምሮ ወጥተዋል። በኋላ የሚገርመው ግን ታጥቦ የተቀቀለው ድንችና የበቆሎና ስንዴ ታሽቶ ተጨብጦ ክሽካ ነው ያሉት የተሰራው ከለራቸው ተመሳሰለ። እንግዲህ እስቲ እችን ክሽካዋይን ቀመስ ላርግ ጨብጬ የሰራኋትን እስቲ ልቅመሰውና ቆንጆ ነው።
በጣም ቆንጆ ነው።
ምን ምን ይላል መሰለሽ፣ ድፎ ዳቦ ተደፍቶ የውስጡ ቡጡ አለ አይደለ?
አዎ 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 አይደለም።
የሀበሻ በስንዴ የሚደፋ ዳቦ እሱን ነው የሚለው። ግን እኔ የገረመኝ ተደርድሮ ምን ውሃ በጣም ጥቂት ነው የገባበት የሚበስልበት ደረጃ ነው ግርም ያለኝ።
አዎ ግን ደግሞ አየሻ ውሃው ውስጥ ቢበዛ ማለት ነው፣ ቢበዛ ውሃው ካሽካውና ውሃው እንደ ገንፎ ነው የሚሆነው። ቅድም አላልኩሽም?
አዎ ይበላል።
አነስተኛ ከሆነ ደግሞ ያነሰ ስለሆነ እሱ ሲጠጣ ትጨምሪያለሽ።
እኔ ደግሞ ጣጂ ስትይኝ ድንች እንደሚቀቀለው ሁለት ጆግ ውሃ አምጥቼ ክልስ አደረኩ።
ብለ ቆንጆ ባለሙያ የሰራ ካሽካ።
እንጀራ በወጥ አንድ እንጀራ በወጥ በልቶ ከመቀመጥ እችን ክሽካ መብላት አያስርብምም። ሆድ ውስጥ ረጅም ሰዓት ስለምትቀመጥ ረሃብ አይሰማም። ዝም ብለን ስራችንን እንሰራለን። እንጀራ ግን ቶሎ ይፈጭና ይርበናል ነው ያሉት። በቆሎ እኮ ነው፣ ለዚህ እኮ ነው። እሱ ሽመናውን እየሰራ ነው ምግቡን ቀማምሶ፣ እሷን ደግሞ ቡና አጠጣትና ለእኔ እዚህ አንዳንድ ነገር ስለምታሳየኝ ከኔ ጋር ናት። ስምዖን ደግሞ ቡና ከጠጣ በኋላ እሷ ትቀይረዋለች። እንደዚህ ነው መተጋገዝ ማለት፣ አለበለዚያ ኑሮ አይሻሻልም። አዎ በአንድ ሰው ብቻ። ሴት ልጅ ደግሞ ብቻዋን መድከም የለባትም። እንዲህ ተጋግዛችሁ የምታሰሩት ነገር ለልጆቻችሁም አርያ ነው የሚሆነው።
አዎ
ልጆቻችሁም አባትና እናታችን እኮ አብረው እየሸመኑ አብረው እያበሰሉ ነው ያሳደጉን ይላሉ። ነገር እንግዲህ ልጅ ቆንጆ ሆነች ቡናዋ ይሻታል ቡኒ ሆና እንግዲህ አሁን ቶሎ እየደቀቀች ነው።
አዎ እውነት በጣም።
በቃ ያት እስቲ።
አዎ ጎበዝ ደቋል። በቂ ነው።
አዎ በጣም ከደቀቀም እኮ አተላ ይሆናል።
አተላ ይሆናል።
አዎ
ጣሙ እንትን አይልም። ይሄ ትልቅ ጀበና አለ ጎረቤት ጋር የሚጠጣ። ይሄ እኔና ባሌ የሰራን በትንሽዬው
ለሁለት የምትጠጡበት ነው። ጎረቤት ሳጠሩ አጣፍጣችሁ አራዶች ጎበዝ ናት።
አዎ
እቺ ቡና ይብቃት።
አዎ አዎ።
ከዚህ ወዲህ ትገነፍላለች።
ወይ ቡና ወይ ቡና ወይ ቡና፣ እጅሽ ይባረክ። በስመ አብ ባለሙያ።
ታሪክ ናት።
ቆንጆ ነው።
ቡናችንን በዚህ አብቅቷል አይደል?
አዎ እናመሰግናለን።
አሁን አንቺም ወደ ሌላ ሙያ ትገቢያለሽ።
አዎ እግዚአብሔር ይስጥልን፣ እግዚአብሔር ያክብርን፣ እግዚአብሔር ይስጥሽ።
አሜን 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 አሜን
ቆንጆ ምግብ ቡና፣ ቆንጆ ቡና ፈላሽ። ተባረክ።
አሜን። አንቺም ስላስተማርሽኝ ስላሳየሽኝ ሙያውን አመሰግንሻለሁ። እሺ እሺ። አሜን አሜን። እንግዲህ የጓዳው ስራ አልቋል። ከስምዖን ጋር ደግሞ አንዳንድ ነገር ልነጋገር ነው። እሷ ደግሞ ልብስ እየቀየረች ነው። ስትመጣ የሽመናውን ጥበብ ታሳየኛለች። በጋራ ነው የምንሰራው ብለዋል። እስቲ
ጥለቱን ጨርሼ አሁን ጨርቅ ጀምሬያለሁ ማለት ነው።
ስለዚህ ይሄን እኮ መጠቅጠቅ ይከብዳል በጣም።
ይኸው እንዴት እንደሚጠቀጠቅ አየሽ።
አዎ አየሁት እኮ።
ያዝ ተደርጎ
ስለዚህ አንተ ወጣ ብለህ ብትሄድ ደግሞ ባለቤትህ ታግዛለች።
እሷ ደግሞ ታግዛለች፣ ተወሰነ ትገፋለች። እሷ
ምንድን ነው የሚባለው ይሄ ራሱ አሁን
አሁን ይሄ ሀርብ አሁን ሙሉ ሀርብ ነው የሚባለው፣ ግን ይሄኛው አሁን መምቻ ነው የሚባለው። እንደዛ ይሄ መምቻ ይባላል ሀርብ።
ይሄ ለመምቻ ነው የሚያገለግለው። እነዚህስ
እነዚህ መን ነው የሚባሉት።
ምንድን ነው መን?
መን አዎ።
አረጋሽ ጠፋችብኝ። አረጋሽ ጠፋሽብኝ፣ ልብስ ልቀይር ብለሽ።
አዎ ተራ ነው
እስቲ ነይ፣ ሙያሽ ሊታይ ነው። ነይ ነይ፣
ተራ ነው። ና የኔ ባለቤት ወጣ ብል እስቲ።
እስቲ አሳርፊው ትንሽ ዘና ይበል።
ቅድም ጀምሮ እሱ ስለሰራ አሁን ደግሞ በተራው እኔ ልስራ።
ዛሬ የቤቱን ስራ በጥቂቱም ቢሆን እኔ ረዳውሽ። አረፍ ብለሽ ነበር። አሁን ደግሞ ባለቤቴን ላሳርፈው ብለሽ መጥተሻል።
አዎ፣ ብዙ ጊዜ እሱ ስለሚሰራ እኔ ደግሞ ከምሳ በኋላ ወይ የሆነ ቦታ እሱ ሄዳለሁ ካለ ሂድ አንተ ደርሰና እኔ እስከዛ እችን ዛንግላ ደርስ ይላሉ። እሱ መጥቶ ደግሞ እስከዛ ደግሞ ተንፈስ ብሎ ይመጣል። እኔ ደግሞ ዘንጓን አድርሼ እቀመጣለሁ እስከሚመጣ ድረስ። እስከዛ ወገቡ ራሱ ይፈታታል።
ከዛ ደግሞ እሱ ደግሞ አንቺን ያግዛል።
ያ አሁን ደግሞ አንቺ ውጪና ልጆቹን እይ፣ እኔ ደግሞ ልስራ ይላል በተራው።
መተጋገዛችሁ ደስ ነው የሚለው። ዋናው ሁለታችሁም የሙያው ባለቤት መሆናችሁና በጋራ ይሄንን የሽመና ሙያ እየሰራችሁ ልጆቻችሁን ማሳደጊያ ነው እንጂ ሌላ የገቢ ምንጭ የላችሁም። ይሄው ነው የገቢ ምንጫችሁ።
አዎ፣ ሌላ ምንም የለም። ያው እኔ ደግሞ
ነጋዴዎች ያዟቸዋል።
አዎ ያዟቸው።
የሚሸጡት ደግሞ ይመጡና ለእናንተ ይሄን ዲዛይን ይሄንን እንትን አድርሱልን ይላሉ።
አዎ አዎ፣ እኔ ደግሞ ትንሽ ሴት ስለሆንኩት ትንሽዬ ያው ሞያው ከሱ ስለሚያንስ እሱ ጥበብ ከፍ ያለውን ጥበቦችን እሱ ይታዘዛል።
ያው አየሁት። እሱ ቆንጆ ቆንጆ ጥበብ ይሰራል።
እኔ ደግሞ አነስ ያለውንም እንትን ይልና ከዛ በኋላ እኔም በሰዓቱ ካላደረስኩኝ የኔ ልብስም ይከስራል። ይሄን አስቤ እኔ ራሴ ቁጭ ብዬ ነው የምሰራው።
ቀላል አይደለም እኮ እሱ ጥበቦችን ሲሰራ አንቺ ወደ ጥበቦቹን ባትገቢ እንደዚህ አሁን እዚህ ልሙጥ ላይ ሲሄድ የራስሽ ትዕዛዝ ከሌለሽ እሱን ታግዥዋለሽ።
አዎ
ዞሮ ዞሮ እኮ ሁለታችሁ የምትሰሩት እሱ በጥበብ ሰርቶ አሳድጎ ለገበያ ሲቀርብና ሰዎቹ ወደውለት ሲመጡ ገቢው ሁለታችሁም ኪስ ነው የሚገባው።
አዎ፣ እውነት ነው።
የእናንተን ጎጆ ነው የምታስውበው። የዕለት ጉርስን አትከለክልም።
አዎ
ከሱ አንቺ ሳትጠቀጥቂ ያልቀረሽ ወይ አንቺ ስምኦን ይፈርዳል መ
በቃ የኔ በለጠ። ስለዚህ
እና የማን የበለጠው ይስቲ
አዎ፣ የእሷ በጣም ጠቅጠቅ ብሏል።
ጠቀጠቀችው።
የእኔ ደግሞ በሙያ ነው የተጠቀ
ይኸው እኮ በለጥኩኝ ለማለት ፈልጎ ነው እንጂ
ብቻ ተረገዝ ነው የሚከብደው።
እቺ በዚህ በኩል ስላለ በዚህ ብቻ ያለችዋን እግር እርግጭ።
በዚህ ጋር ወደዛ
አዎ ወርውሪ። አዎ ጎበዝ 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 ጎበዝ፣
ጎበዝ። አሁን ደግሞ በሁለት እጅ
ጀግና ነሽ።
በእግሬ እንዲህ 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 ማድረግ ነው ያስኩት። ለካስ አንድ በዚህ ጋር በአንድ እግሬ ስጫን ይሄ ነው የሚከፈተው። አለዛ ይሄን ካልከፈትኩኝ መሄድ የለም። አንድ ሁለት ያ
ያዥ። ጎበዝ ጎበዝ ጎበዝ።
ሳልጥል ይዣታለሁ። ከዛ ደግሞ እንደዚህ ጋደም ትላለች።
ጋደም አድርገሽ
ጥለት ጥበብ ሲሆን ነው እንዲህ በቁም ምንመታው ብሎኛል። ሁለት ነው ያዞርኩት መሰለኝ፣ በደንብ አልጠቀጠቅኩትም። እነሱ ያስተካክሉታል። ግን ሁሉም ነገር የራሱ ሙያ ይጠይቃል። ስለዚህ ለእኔ ከበድ ብሎኛል። እግር ራሱ እንደዚህ ማድረግ እግሬን ሳስብ እጄ ደግሞ እዚህ ጋር መስራት አለበት። የቱን control ላርግ? ስለዚህ ትንሽ ተቸግሬ ያለሁኝ። እንግዲህ ይሄን ይመስላል። በዚች ደግሞ ጥበቡን እንደሚወጥሩ ነው ያየሁት። ግን እዚህ ጋር ክፍተት ሳልፈጥር አልቀረሁኝም። ይኸውልህ እዚህ ጋር ወይ አልመታሁትም ወይ የሆነ ክር አውጥቼብሃለሁ።
እንትኑ ነው ማጉ እንትን።
አልተሳበም።
ዛሬ ከእናንተ ጋር ቆይታ አድርጌያለሁ ከኢትዮጵያ ቴሌቪዥን ከውሎ አዳር ዝግጅት ክፍል። እንግዲህ አስቸገርኩሽ፣ ሙያ ቶሎ ለመድኩኝ። እንዴት ነው?
መጀመሪያ ፈሪቼ ነበረ፣ ውስጤ ሁላ ደንግጦኝ ነበረ። ቃላቶች ሁሉ ይጠፋል ብዬ ነበረ። ግን ውስጥ ስገባ በጣም ተመቸሽኝ። በእውነት ደስ ብሎኛል። እግዚአብሔር ይስጥሽ ስለመጣችሁ፣ ስለጎበኛችሁ፣ ስለሰራሽ ምግብ፣ ስለአጠጣሽ ቡና፣ ስለ ሽመናው ሁሉ ነገር ሁሉ ተመችቶኛል።
ስላየሁኝ ሁሉም
እግዚአብሔር ይስጥልን። እውነት በጣም አከብራለሁ። እግዚአብሔር ይስጣችሁ፣ ተባረኩ። ከነ ካሜራው ሁሉ ሁሉ ነው የሚባርካችሁ። ካሽካ ሲባል በፊት በቃ አይበሉም ብዬ ነበረ ማሰበው፣ ግን አሁን ሳስበው ከኔ ጋር ቁጭ ብላችሁ ስበላ ደስ ብሎኛል።
እንዴ ለምን ቆንጆ ምግብ ነው በላ ነው እኮ እንዴ ደስ የሚል ባህል ነው እኮ።
ካሜራዎች ጭምር እና
አብረን ብልት አድርገን ነው እንጂ የሰራነውን ታዲያ ጥየልሽ።
እኔ ደግሞ እራቴን ጭምር ስለሰራሽ አመሰግናለሁ።
እንግዲህ ተመልካቾቻችን እዚሁ አዲስ አበባ በተለምዶ ጫካ ሰፈር ተብሎ በሚጠራው አካባቢ ተገኝተን በሁለት ሙያተኛ ባልና ሚስቶች ቤት ያደረግነው ቆይታ ይህን ይመስላል። እነዚህ በሽመና የሚተዳደሩት ሁለት ባልና ሚስቶች እንደዚህ ያማረብኝን ጥበብ እንዲህ ነው የሚጠበቡት። ሁለቱም በአንድ ሙያ ተሰማርተው እንደዚህ ደፋ ቀና ሲሉ ማየት እጅግ በጣም ያስደስታል። ከልብ ከልብ ሁለቱንም አመሰግናለሁ ላደረጉልኝ ቆይታ። የዛሬ ውሎ አዳር ይህን ይመስላል። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ገብረስላሴ አብሮኝ ነበረ። እንግዲህ የጋራ ቆይታችን ይህን ይመስላል። ሳምንት በሌላ መሰናዶ ወደ እናንተ እንመጣለን። የሳምንት ሰው ይበለን። ደህና ሁኑ።